ሰላም፣ እንደምን አላችሁ የ YouTube channel ተከታታዮች፣ ዛሬ ይዤላችሁ የመጣሁት እንግዲህ ከርዕሱ እንዳያችሁት ወደ Payoneer account ኣችን እንዴት ገንዘብ deposit እናደርጋለን የሚለውን ነገር ነው ማሳያችሁ። ዛሬ እንግዲህ full proof ነው ማሳያችሁ እንዴት ገንዘብ 30 ዶላር ወደ Payoneer account ኣችን እንዴት ማስገባት እንችላለን የሚለውን አሳያችኋለሁ ማለት ነው። So ወደ ቪዲዮ ከመግባታችን በፊት እንግዲህ እንደምታውቁት እንግዲህ በ affiliate marketing ላይ ብዙ አይነት ቪዲዮዎችን ሰራለሁ። So online ገንዘብ ለመስራት ከፈለጋችሁ፣ በ affiliate marketing ላይ ገንዘብ መስራት ከፈለጋችሁ የ YouTube channel ኤን subscribe ማድረጋችሁን እንዳትረሱ እላለሁ። So የ website ኡ ስም ዛሬ ማሳያችሁ እንግዲህ Micro Workers ነው። እንደምታዩት 17 ዶላር ሰርቻለሁ። ይህ website እንግዲህ በ Payoneer የሚከፍል website ነው። እንግዲህ ምናልባት deposit ስላችሁ እንግዲህ ገንዘብ ትክክለኛ deposit የምናደርግ ሳይሆን በትክክል እንግዲህ ስራ ሰርተን ወደ Payoneer account ኣችን ገንዘብ የምናስገባበት መንገድ ነው ዛሬ ማሳያችሁ። So ይሄንን website ዮኒ እናውቀዋለን እንደምትሉኝ አውቃለሁ። ግን ዛሬ የሆነ ነገር ነው ማሳያችሁ በቀላሉ እንዴት ነው 20 ዶላር ደርሰን ወደ withdraw አድርገን ወደ Payoneer account ኣችን ገንዘብ የምናስገባው የሚለውን አሳያችኋለሁ ማለት ነው። So እኔ ይህንን 17 ዶላር እንግዲህ የሰራሁት በጣም ትንሽ ስራዎችን ሰርቼ ነው፣ ትላልቅ ስራዎችን ማለት ነው። እንደምታዩት አሁን ከላይ ካያችሁት 5 ዶላር የሚከፍል አለ። ብታምኑም ባታምኑም እንግዲህ ይሄ 5 ዶላር ከሁሉም በጣም ቀላልና ማናችሁም መስራት የምትችሉት ነው። እነዚህ ፊት ለፊት ያሉት ማለት ነው። ትላልቅ ገንዘብ የሚከፍሉት 4 ዶላር የሚከፍል አለ፣ 3 ዶላር፣ 2 ዶላር እያለ። እነዚህ በጣም ቀላል ስራዎች ናቸው። ግን ሰዎች የማይሰሩባቸው ምክንያቶችም እነግራችኋለሁ። ለምንም እንደዚህ ትልቅ እንደሚከፍሉ እነግራችኋለሁ። እኔ እንግዲህ basically የምሰራቸው ስራዎች እነዚህ ነበሩ ማለት ነው። በጣም ትላልቅ ትላልቅ የተባሉትን ብቻ ነበር የምሰራው። ለዛም ነው በአጭር ጊዜ ውስጥ 17 ዶላር አሁን ደርሻለሁ ማለት ነው። እንደምታዩት ይሄኛውን እንግዲህ 1 ዶላር ከ20 ሳንቲም ነው የሚከፍለው። So እንደምታዩት እንግዲህ የምታደርጉት ነገር ቢኖር Outlook የሚባል የ mail እንትን አለ። Mail email እንደምትከፍቱት አይነት Outlook ደግሞ የሚባል mail አለ። So እንደ Gmail ነው። እሱን ከፍታችሁ እዚህ ጋር እንግዲህ instruction ኡን ያሳያችኋል። Outlook.com ላይ ሄዳችሁ email account ክፈቱ ነው የሚላችሁ። እንደ email account ነው። እሱን ከፍታችሁ ከዛ Uphold ላይ ሄዳችሁ በዛ email account፣ Uphold እንግዲህ ከዚህ በፊት አሳይቻችኋለሁ እንዴት create እንደሚደረግ ምናምን ነገር። So Uphold ላይ ሄዳችሁ ደግሞ account create ማድረግ ነው። እንደምታዩት እኔ account create አረኩኝ Uphold ላይ ሄጄ። ከዛ account ኣችሁን verify አድርጉ ይላችኋል። Account ኣችሁን verify ታደርጋላችሁ። Profile ላይ just ገብታችሁ account ኣችሁን verify ታደርጋላችሁ። Account ኣችሁን verify ስታደርጉ እንግዲህ የሚጠይቃችሁ አንዳንድ ነገሮች አሉ፣ verify identity ያችሁን verify ለማድረግ ማለት ነው። So እነዛ እንትኖች እንግዲህ ምን ምን እንደሆኑ አሳያችኋለሁ ማለት ነው። እንደምታዩት ፎቶአችሁን ይጠይቃችኋል። አንድ የመጀመሪያው እሱን ለማድረግ just webcam ኣችሁን even አብረታችሁ ፎቶ መነሳት ትችላላችሁ። ከዛ በኋላ ደግሞ አንድ የመታወቂያ በእጃችሁ ይዛችሁት እሱንም ተነስታችሁ እንግዲህ መላክ ይኖርባችኋል ማለት ነው ይህንን task ለመጨረስ። So እንደምታዩት ይህንን ለማድረግ በእንትናችሁ ስማርትፎን የለኝም ካላችሁ እንደምታዩት በ webcam ኤ ፎቶ መነሳት እችላለሁ ማለት ነው። So ፎቶን ተነስቼ እንግዲህ ልክ እንዳልኩኝ AI ነው፣ artificial intelligence ነው፣ ሰው ምናምን ነገር አይደለም verify የሚያደርጋችሁ። So ወዲያውኑ instant ላይ ነው verify የምትደረጉት። እሱ screenshot አድርጋችሁ ትልካላችሁ ወይም ደግሞ email address ኡን እና Outlook ኡን የሚጠይቃችሁን ነገር ትልካላችሁ። 1 ዶላር ሰራችሁ ማለት ነው በዚህ ደቂቃ ውስጥ። ከላይ ያሉት ደግሞ እንደዛው ነው። አሁን የመጀመሪያውን ካያችሁት Port Mail አሁን አሳያችኋለሁ። Proton Mail የሚባል ነው። እንደ Gmail address ነው። እንደ Gmail address ነው። Address ነው የምትከፍቱት ማለት ነው። በጣም ቀላል ነው። Just እሱን እንደከፈታችሁ እንግዲህ ከዛ በኋላ CoinList የሚባለው ላይ account እንድትከፍቱ ይጠይቃችኋል። Account ኣችሁን ትከፍታላችሁ፣ verify ታደርጋላችሁ፣ ኢሜይላችሁ ምናምን verify ታደርጋላችሁ። ከዛ account ኡን ትልኩላችኋላችሁ ማለት ነው። So instruction ኡን በደንብ ማንበብ ይኖርባችኋል። እንደምታዩት register ይላችኋል። Register ማድረግ ይኖርባችኋል ማለት ነው website ኡ ላይ፣ CoinList የሚባለው ላይ ማለት ነው። So መጀመሪያ አዲስ እንደ Outlook ቅድም እንዳያችሁት እንግዲህ Port Mail፣ ይሄኛው ደግሞ ሄዳችሁ አዲስ Gmail address ከከፈታችሁ በኋላ ኢሜይላችሁ ምናምን verify ታደርጋላችሁ። ከዛ በኋላ እንደምታዩት verify ም ማድረግ ይኖርባችኋል ማለት ነው። Verify ስታደርጉ ቅድም እንዳያችሁት ምናልባት ፎቶ ምናምን ነገር መላክ ሊኖርባችሁ ይችላል። Instantly ነው verify የሚያደርጓችሁ፣ ምክንያቱም የሚጠቀሙት AI ነው፣ artificial intelligence ስለሆነ ወዲያውኑ instantly እንትን ትላላችሁ ማለት ነው። እንደምታዩት required proof ብሎ የሚጠይቃችሁ እንግዲህ Portmail ኢሜይሉን እንዲሁም Portmail address ኡን የሚጠይቃችሁ፣ password ኡን ነው የሚጠይቃችሁ። ከዛ CoinList password ኡን ይጠይቃችኋል። ከዛ በኋላ CoinList backup codes screenshot አድርጋችሁ እንግዲህ URL ኡን መላክ ነው ማለት ነው። በጣም ቀላል ነው። በጣም easy ነው። Portmail የከፈታችሁትን እንግዲህ አዲስ የማትፈልጉት ነው የማያደርግላችሁ እሱን ኢሜይል ስሙንና password ኡን ትልኩላችኋላችሁ። ከዛ በኋላ CoinList የሚባለውንም የእሱንም password ትልኩላችሁ እና account ኡን ለእነሱ ሰጣችኋቸው ማለት ነው። ከዛ $5 እንግዲህ ይከፍላችኋል ማለት ነው። በጣም ቀላል ነው። እነዚህ ስራዎች እንግዲህ ምናልባት 10 ደቂቃ ቢፈጅባችሁ ነው። Account መከፋፈት ነው፣ ሌላ ነገር የለውም። Account ከፍታችሁ $5 ይከፍላችኋል ማለት ነው። በጣም ቀላል ነው። በእንደዚህ በእንደዚህ ትላልቅ ስራዎችን ሰርታችሁ አሪፍ ገንዘብ በአጭር ጊዜ ሰርታችሁ ወደ Payoneer account ኣችሁ withdraw ማድረግ ትችላላችሁ ማለት ነው። So ስለ እነዚህ ስራዎች እንግዲህ ለምንድን ነው እንደዚህ ትልቅ ገንዘብ የሚከፍሉት ካላችሁኝ እንግዲህ አንድ የሚጠይቁት እንግዲህ personal information ነው። ሰዎቹ ሳይሆን የምትከፍቷቸው account ኦች ማለት ነው። ለምሳሌ Apple ላይ ቅድም ካያችሁት የተለያዩ document ID ይጠይቃችኋል፣ ፎቶዋችሁን ይጠይቃችኋል፣ verify እንድታደርጉ ማለት ነው። So ያንን እንትን ማለት ካልፈለጋችሁ፣ ከፈራችሁ ምናምን ለዛም ነው $5 የሚከፍሉት ማለት ነው። So ሌላው ልትሰሯቸው የምትችሏቸው ስራዎች እንደምታዩት እንግዲህ LinkedIn ላይ follow ወይም like comment ማድረግ፣ Instagram ላይ፣ ትዊተር ላይ፣ YouTube ላይ ቪዲዮዎችን ማየት በጣም በአጭር ሰከንድ ውስጥ አሁን YouTube watch፣ like፣ comment፣ share፣ subscribe ካረጋችሁ 10 ሳንቲም ይከፍላችኋል ማለት ነው። Imagine አሁን ይሄ ማናችንም የምናደርገው ነገር ነው፣ subscribe ማድረግ። በዚህ አጋጣሚ ቻናሌን subscribe አድርጉልኝ። So subscribe ማድረግ፣ like ማድረግ እንግዲህ የምንወዳቸውን ቪዲዮዎች እንደዛ እናደርጋለን። ይሄኛው ደግሞ ይከፈለናል ማለት ነው እንደዛ ስናደርግ። So ይሄኛውን ስራውን ካሳየኋችሁ YouTube subscribe ማድረግ ነው። YouTube channel ኡን subscribe ማድረግ ነው። እንዴት እንትን እንደምትሉ በትንሹ ሰርቼ አሳያችኋለሁ። ይሄኛውን task ማለት ነው፣ ቀላል ስለሆነ። So ከገባችሁ በኋላ እንግዲህ instruction ኑ ይነግራችኋል። በዚህ YouTube address ላይ ሄዳችሁ እንትን ትላላችሁ። ይሄኛውን እንደምታዩት instruction ኑ ነው የሚያመጣላችሁ። ከዛ full ቪዲዮውን ማየት ይኖርባችኋል ይላችኋል። ከዛ like the video ይላችኋል፣ share the video ይላችኋል፣ እንዲሁም save the video ይላችኋል ማለት ነው። So እነዚህን comment ን መጻፍ ይኖርባችኋል። Comment ኡንም ከጻፋችሁና ከጨራረሳችሁ በኋላ እንደምታዩት ቪዲዮ 50 almost ወደ 59 ሰከንድ ነው። Almost 1 ደቂቃ አይሞላም I think፣ no፣ 29 ሰከንድ ነው። So ባጭር እንደምታዩት ወዲያው ነው ያለቀው። ከዛ በኋላ subscribe ታደርጋላችሁ፣ like ታደርጋላችሁ ቪዲዮውን። ከዛ ከታች comment ደግሞ ስለ የሚያወራው ስለ ሶፍትዌር ነበረ። Great software ነው ምናምን ነገር፣ easy to use ምናምን ነገር ብዬ ጻፍኩላቸው። አሪፍ ነው ምናምን ነገር ብዬ ጻፍኩኝ። Comment ኡን ከጻፋችሁ በኋላ screenshot ታደርጉታላችሁ፣ subscribe እንዳደረጋችሁም ለማሳየት ማለት ነው። አንድ ላይ እንደሱ ካደረጋችሁ በኋላ subscribe ካረጋችሁ፣ comment ኣችሁን add ካረጋችሁ በኋላ ጨራርሳችሁ ማለት ነው። So ሌላው share ምናምን ነው፣ እሱንም አሳያችኋለሁ። Number of likes ይላችኋል፣ ምን ያህል like እንዳለው ታዩና 1400 like ነው ያለው። 1400 like አይቻለሁ ብላችሁ 1400 like ተጽፋላችሁ ማለት ነው። Comment የጻፋችሁትን comment እንግዲህ እዛ ጋር አስገቡ ነው የሚላችሁ። So copy comment ነው የሚለው፣ ኮፒ እናደርገዋለን ማለት ነው comment ኡን። ከዛ ሌላው እንግዲህ share ነው፣ share እናደርጋለን። Share ለማድረግ እኔ የተጠቀምኩት LinkedIn ነበረ። LinkedIn account ነበረኝ፣ ብዙም አልጠቀምበትም። So እዛ ላይ ሄጄ post አረኩት ማለት ነው። Post ካረጋችሁ በኋላ ቦነስ ለማግኘት ከፈለጋችሁ የተለያዩ ሌሎች ላይም መ post ትችላላችሁ። ለምሳሌ Facebook፣ Instagram፣ Twitter ላይ ከ post ታችሁ እንግዲህ ተጨማሪ ቦነስ ገንዘብ ይከፍላችኋል ማለት ነው። So post ኡን እንግዲህ አሳያችኋለሁ። እንደምታዩት post ኡን just share post ትሉታላችሁ። ከዛ post ትሉታላችሁ። ምንም መጻፍ አያስፈልጋችሁም። View post ብላችሁ copy link ትሉታላችሁ ማለት ነው። Link ኡን ከዛ የ post ኡን link እዚህ ታስቀምጣላችሁ ማለት ነው። ከዛ በኋላ ሌላው የቀረን ነገር እንግዲህ I think okay፣ website ኡ ላይ ሄዳችሁ ደግሞ ኮድ አለች። ኮዱን አስገባ ነበር ያለኝ። So እሱን ኮዱን እንዳስገባችሁ እንግዲህ ያልቃል ማለት ነው። ኮዱን እንግዲህ ለማግኘት website ኡ ላይ ትገባላችሁ። ከዛ እዚህ ጋር እንደምታዩት አራት ማዕዘን ቀይ ምልክት አለች። እሷን ስትጫኑ እንግዲህ የ4 ደቂቃ wait ይላችኋል ማለት ነው። እሱን ልክ እንደጨረሳችሁ ኮድ ይነግራችኋል። 4 digit code ነው። እሱን ካስገባችሁ በኋላ ትጨርሳላችሁ ማለት ነው ስራውን። በዚህ መንገድ እንግዲህ እንደምታዩት 10 ሳንቲም ሰራችሁ ማለት ነው። So ይሄን ይመስላል እንግዲህ ቪዲዮ። እንደዚህ ትናንሽ 10 10 ሳንቲም መስራት ከፈለጋችሁ ደግሞ በቀን ቢያንስ 10 20 ብትሰሩ እንኳን በሳምንት አስቡት 200 ምናምን፣ በ20 ቀን፣ በ10 ቀን 200፣ በቀን 20 እንኳን ብትሰሩ በ10 ቀን 200 ሰራችሁ ማለት ነው። በ200 ደግሞ በ10 ሳንቲም ስታስቡት እንግዲህ almost ወደ 20 ዶላር ሰራላችሁ ማለት ነው። በ10 ቀን ውስጥ እንግዲህ 10 10 ሳንቲም ብቻ እየለቀማችሁ 20 ዶላር መስራት ትችላላችሁ ማለት ነው። በጣም ቀላል ነው። ከዛ ወደ Payoneer account ኣችሁ እንግዲህ ገንዘቡን አስገብታችሁ መስራት ትችላላችሁ ማለት ነው። ወደ affiliate promote ለማድረግም ምንም ለማድረግም ይጠቅማችኋል 30 ዶላሩ። So ይህን ይመስላል እንግዲህ ቪዲዮ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። Next በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑልኝ። ቻው ቻው።